السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፈሪሃ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። አላህ ሀገራችንን ሰላም ያድርግልን። አላህ ሀገራችንን ጦርነት በቃችሁ ብሎ ሰላሙን ያስፍንልን። ለሀገራችን ስንል ከዘረኝነት ከጥላቻ እንውጣ እላለሁኝ። ኢንሻአላህ ዛሬ ይዤላችሁ የመጣሁት አልይ ኢብኑ ጣሊብ እንዴት እንደሆነ ከአስርቱ ሰሃባዎች መካከል አንዱ ናቸው። ኢንሻአላህ አልይ ኢብኑ ጣሊብ ረዲየላሁ አንሁ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአጎት ልጅና አራተኛ የኢስላም ኸሊፋ ነበሩ። አራተኛ የኢስላም ኸሊፋ የነበሩ ሰሃባ ናቸው። አባታቸው አቡ ጣሊብ፣ እናታቸው ፋጢማ ቢንት አሰድ እና አያታቸው አብዱል ሙጠሊብ ሲሆኑ በዘር ቁረይሽ ናቸው። አቡል ሐሰን እና አቡ ቱራብ የጀግንነት ስማቸው ሲሆን ቅጽል ስማቸው ሀይደር ይባሉ ነበር። አልይ ረዲየላሁ አንሁ የአላህ አንበሳ ተብሎም ይታወቃሉ። ውልደታቸው አልይ ኢብኑ ጣሊብ ረዲየላሁ አንሁ የተወለዱት ለስደት 20 ዓመታት ሲቀር ነበር። የአቡ ጣሊብ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አጎት ልጅ ናቸው። አልይ ኢብኑ ጣሊብ ረዲየላሁ አንሁ አቡ ሐሰን ወይንም አቡ ቱራብ በሚል ይታወቃሉ። ቤተሰብ የአልይ ኢብኑ ጣሊብ ረዲየላሁ አንሁ እናት ባለቤታቸው ከሞቱባቸው በኋላ ኢስላምን ተቀብሎ ወደ መዲና በስደት ተጉዘው ነበር። ወላጅ እናታቸው ወደ አኼራ ሲሄዱ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልብሳቸውን በመላክ ከፈናቸው እንዲሆን አዘው ነበር። አልይ ኢብኑ ጣሊብ ረዲየላሁ አንሁ 14 ወንድ ልጆችና 9 ሴት ልጆች ነበሯቸው። አልይ ኢብኑ ጣሊብ ረዲየላሁ አንሁ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጅ ፋጢማን ረዲየላሁ አንሁ በማግባት ሐሰንን፣ ሁሴንን፣ ዘይነብን እና ኡሙ ኩልሱምን ወልደዋል። ባልተቤታቸው ፋጢማ ረዲየላሁ አንሁ በሕይወት እያለች ሌላ ሚስት አላገቡም ነበር። ገጽታቸው አልይ ኢብኑ ጣሊብ ረዲየላሁ አንሁ መካከለኛ ቁመት፣ ጥቁር ጸጉር፣ ትላልቅ አይኖችና ጠቆር ያለ ጺም ነበሩ። ወደ ኢስላም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የበኒ ሐሽም ዘር አባላት ቤታቸው በመጋበዝ ስለ ኢስላም ምንነት አስረዷቸው። እራት በልተው ከጨረሱ በኋላ የአብዱል ሙጠሊብ ልጆች ሆይ፣ እኔ ለዓለም ልጆች የተላኩ በተለይ በእናንተ ላይ የተላኩ የመጨረሻው ነብይ ነኝ። ከእናንተ መሃል ከእኔ ጎን በወንድምነትና በጓደኝነት ከጎኔ ማነው የሚቆመው? ብለው ጠየቁ። አልይ ኢብኑ ጣሊብ ረዲየላሁ አንሁ ብቻቸውን ብድግ ብሎ ቆሞ አጋርነታቸውን አሳዩ። ስደት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመሰደዳቸው በፊት ለአልይ ኢብኑ ጣሊብ ረዲየላሁ አንሁ አንዳንድ እቃዎችን ለባልተቤቶቻቸው እንዲመልሱላቸው በአደራ መልክ አስቀመጡ። አልይ ኢብኑ ጣሊብ ረዲየላሁ አንሁ በነቢዩ ሰለላሁ ዐለይሂ ወሰለም ቤት ውስጥ በማደር ነቢዩ ሰለላሁ ዐለይሂ ወሰለም ከጠላት በማስመለጥ ረድተዋቸዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከተሰደዱ በኋላ አልይ ኢብኑ ጣሊብ ረዲየላሁ አንሁ ወደ መዲና ተሰደዱ። ኢንሻአላህ ክፍል 2ን ይዘን እንመጣለን። ፈሪሃ ዩቱብን like፣ share፣ comment፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ለሀገራችን በዱዓ እናስባት፣ ሀገራችን ዱዓ እናድርግ። አላህ ሀገራችን ሰላም ያድርግልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።